መንፈስ ነው። እባክህ አትሞኝ፣ አትሞኝ። Meditation እና ዮጋ ምናምን ብለው የሚሉት ውስጥ ገብታችሁ Saint ራፋኤል፣ Saint ሚካኤል፣ Saint ገብርኤል እያሉ እንደሚጠሩት Saint ኡራኤል ብለው የሚጠሩት አለ። ትክክለኛው ቅዱስ ኡራኤል አይደለም። እነሱ ለ meditation የሚጠቀሙበት Saint ብለው ቢጽፉትም ግን አይደለም፣ ሰይጣን ነው። ለምን ከቅዱስ ኡራኤል ሰራዊት ተከፍሎ የወረደ ያኔ ዲያብሎስ ከሰማይ ሲወድቅ ከእያንዳንዱ ሊቃነ መላእክትም ከፍሎ ወስዷል። ኩፋሌን አንድምታ ብታዩት በደንብ ነው የሚነግራችሁ። ከፍሎ ወስዷል። ከሚካኤልም ወስዷል። ለዚህ ነው ሚካኤል ነኝ ብሎ አፎሚያ ጋር የመጣው። ከገብርኤልም ከፍሎ ወስዷል። ለዚህ ነኝ እኔ ገብርኤል ነኝ ብሎ ብዙ ጊዜ እየዋሸ የሚመጣው ከራማዎች ጋር ጠንቋዮች ጋር በገብርኤል ስም የሚነግደው። የመላእክትን ስም ጠርቶ የሚነግድ ከሆነ ከዛ ሰራዊት የወደቀ ነው ማለት ነው። በስማቸው ቅዱስ አይደለም እንጂ ገብርኤል ነው ማለት ነው መልአኩ። ወይም ደግሞ መቼም ኤል የሚለውን ስም እኛ ልንማማርበት እንጠራዋለን እንጂ እሱ አይፈልገው፣ ለማጭበርበር ይፈልገዋል፣ ለመጠሪያነት ግን አይፈልገው። ገብርኤል ከመባል ይልቅ ታየ ከራማ መባል ደስ ይለዋል። እና ወደዚህ ስትመጡ ኡራኤል የሚባል Saint ኡራኤል የሚባል በ meditation ውስጥ ዮጋ የሚጠቀሙ ሰዎች በተለያዩ frequency በሚባሉ ድምጾችና በ classical በሚባሉ constant የሆኑ ድምጾች classical ኦች earphone አድርገው ተመስጠው ተኝተው የሚያዳምጡ አሉ ብዙ ሰዎች። ግን አይደለም። ይኸውላችሁ ይሄ መንፈስ በአይምሮ ላይ ከተቀመጠ የእውቀት መንፈስ ስለሆነ አይነ ጥላ ሆኖ በእኛ ሀገር አይነ ጥላ ይባላል። ይሄው መንፈስ የእውቀት መንፈስ ነው። ሌላው ያብሾ ያፍልሆ ያጼ ፋሪሱ የሚባለው ማለት ነው። ይሄ ከቅዱስ ኡራኤል ተከፍሎ የመጣው በነጮች በቻይና በጃፓን በኮሪያ በምናምን የሚባሉት ደግሞ meditation በሚባለው ሰውን ያደነዝዘዋል። የ IQ መጠን ነው። ሰዎች ወደ universe ቢነግሩት መልስ ይሰጣቸዋል። Universe ኡን አናግሩት ይናገራቸዋል እያሉ ሌላ አይነት እንትን ውስጥ የሚገቡት ይሄንን አየር ላይ የሚያንዣብበውን ጭንቅላታችን ውስጥ መግባት የሚፈልገውን ሰባተኛ ቻክራ ላይ የተቀመጠው ይቺ የውስጥ ነጭ ነገር ላይ የተቀመጠው የርኩሱ መንፈስ አካሄድ ነው። ትክክለኛው ሊቀ መላእክት ቅዱስ ኡራኤል እውቀት ሲሰጠን የሚጀምረን የሚያስጀምረን ከንስሐ ነው፣ ከወንጌሉ ነው፣ ከቤተ ክርስቲያን እውቀት ነው የሚያስጀምረን። ከድብትርና አይደለም፣ ከ meditation አይደለም፣ ከዮጋ አይደለም፣ ከሌሎች ነገር አያስጀምረንም። ስለዚህ ተጠንቀቁ። ሁለት አይነት ኡራኤል አለ ማለት ነው። ቅዱስ ኡራኤልና እርኩስ ኡራኤል አለ። እርኩስ ኡራኤል የሚባለው ያ meditation ውስጥ ያሉ Saint ኡራኤል ብለው ሌላ ነገር የሚሰሩበት ነው። አንድ በሉ። ሌላው ደግሞ አይነ ጥላ ተብሎ በእኛ ሀገር፣ በሌላው ዓለም ደግሞ ሌላ ተብሎ ስሙ ይጠራል ማለት ነው። በመጽሐፈ ሄኖክ ምዕራፍ 19 ምዕራፍ 20 ላይም አለ። ፔን ሙኡ ይለዋል። ይሄ ፔን ሙኡ ለሰው ልጆች ጽሕፈት መጻፍን ፊደል መቁጠርን አስተማራቸው ይላል። ፔን ሙኡ የሚባል ዛር መንፈስ ወይም ደግሞ ከወደቁ ከ fallen angels መላእክቶች መካከል አንዱ ነው። ፔን ሙኡ ዛሬ የእስክሪብቶ ስሙ ምንድነው? በእንግሊዝኛ pen ነው። አያችሁ፣ የመንፈሱ ስም ነው ፔን ሙኡ ነው። ስለዚህ እውቀት መስሏችሁ ስታሟርቱም ስትመኙም ምንም ስትሉ የሚከናወንላችሁ ከሆነ ጥሩ ነገር ነው ወይ የተመኛችሁት? እንደዚህ አድርጎ ሄዶ ይደባልቃት እቺ ሴትዮ እንዲህ አድርጋት፣ ይሄ እንደው ይሄ ሰውዬ እንደዚህ አድርጎ ስትሉ ሁሌ በመራገም ብቻ ነው የሚደርስላችሁ ከሆነ እርኩስ መንፈስ ነው። እስቲ ጥሩ ነገር ተመኙና ያደርግላችሁ። ጥሩ ነገር ምለው እኔ ገንዘብ መመኘት አይደለም፣ ልጅ ልውለድ አይደለም። ጥሩ ነገር ማለት ንስሐ ገብቼ ቅዱስ ቁርባን ልቀበል ብላችሁ ተመኙ። አንተ ይሄን ነገር የምታሳስበኝ መልአክ የእግዚአብሔር ከሆንክ እስቲ ይሄን ነገር አድርግልኝ በሉት። እንዲች አይነካትም። ስለዚህ ብልጥ ሁኑ፣ በዘዴ ኑሩ። እውነቴን ነው የምላችሁ። እግዚአብሔር በእናንተ አይምሮ ላይ የሚዘራው ዘር በመልካም መሬት ላይ የተዘራው ዘር እንዲሆንላችሁ የምትፈልጉ ከሆነ መንፈሳዊ ብልሃት ያስፈልጋል። እንደ እባብ ብልጥ ሁኑ ብሏል። ከዛ ደግሞ የዋህነት፣ ቅንነት ያስፈልጋል። እንደ እርግብ ደግሞ የዋህ ሁኑ ብሏል። ስለዚህ ክርስቲያን ጅል ሁን አልተባለም። እንደ እባብ ደግሞ ብልጥ ሁን ተብሏል። ጠላት ላይ ወቅበት ነው፣ ሌላ ነገር የለውም። በጣም ደስ ብሎኛል ይሄንን ነገር ስላቀረብኩላችሁ።